የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን በምን የተለየ አሰልጣኝ ነው? የጀርመን እግር ኳስ በቅርብ ጊዜ ከቀጠራቸው አሰልጣኞች ሁሉ በጣም የተለየ ባህሪ ያለው የዚህ ሰው ቅጥር ያው ብዙ experiment የሚወድ፣ አዳዲስ ሀሳቦችን መነካካት የሚያዘወትር፣ ካይ ሃቨርትዝን የግራ ተከላካይ፣ ሌሮይ ሳኔን የቀኝ መስመር wing back አድርጎ የተጫወተ፣ experiment ኦች የሚወድ አይነት አሰልጣኝ መሆኑ ብቻ አይደለም በቅርብ ጊዜ የጀርመን እግር ኳስ ከቀጠራቸው የብሔራዊ ቡድኑ አሰልጣኞች መካከል የተለየ የሚያደርገው። በኋላ እነዚህ ውስብስብ ታክቲካዊ ጽንሰ ሀሳቦችን ለመተግበር ዘለግ ያለ የልምምድ ጊዜ ያስፈልጋል በሚል ይህንን ሙሉ ለሙሉ ትቶት አሁን ተጫዋቾች የበለጠ በሚስማማቸው የሜዳ ክፍል ማጫወት ጀምሯል። አንዳንድ ቁልፍ ውሳኔዎች እንደ ቶኒ ክሩስ አይነቱን ተጫዋች ወደ ብሔራዊ ቡድን መመለስም እንደዚሁ በቅርብ ጊዜ ከወሰናቸው ከታክቲካዊ ውሳኔዎች ይልቅ ተጫዋቾችን ፕሮጀክቱ ለድል ሊያበቃ የሚችል ነው ብሎ አሳምኖ ማምጣትን የመሰለ እንዲህ አይነት ደግሞ ትልልቅ ውሳኔዎችን ወስኗል። በቅርብ ጊዜ እንዲያውም ከ experimental ሙከራዎች ይልቅ የበለጠ በብሔራዊ ቡድን አሰልጣኞች ላይ በዓመታት ውስጥ አዘውትረን የለመድነው pragmatic አካሄድን መከተል፣ የብሔራዊ ቡድን አሰልጣኞች የሚያደርጉት classical ነገሮችን ማድረግን በቅርብ ጊዜያት ሲያደርግ አይተናል። ዩሊያን ናግልስማን በሙያው ላይ በየጊዜው እንዴት የበለጠ እያደገ እየተሻሻለ እንደመጣም የሚያሳይ ነው። የብሔራዊ ቡድን አሰልጣኞች አዘውትረው ከሚያደርጓቸው ነገሮች መካከል አንደኛው ቡድናቸው ውስጥ ያመኑበት ተጫዋች ተከታታይ ስህተቶችን ሲሰራ እንኳ ቢገኝ ለዛ ተጫዋች የማያቋርጥ ድጋፍ መስጠት ነው። ለምሳሌ የአውሮፓ ዋንጫው ከመጀመሩ በፊት ግብ ጠባቂው ማኑዌል ኖየር በአንዳንድ የወዳጅነት ጨዋታዎች ላይ የሚያስደነግጡ ትልልቅ ስህተቶችን ለጀርመን ብሔራዊ ቡድን ሲጫወት ሲሰራ አይተናል። እሱ ብቻ ሳይሆን በባየር ሙኒክም ለነገሩ ባየርን በሪያል ማድሪድ ተሸንፎ ከቻምፒየንስ ሊግ ውጪ ሲሆን ያቺ ሪያል ማድሪድ ወደ ጨዋታው መመለስ የጀመረባት የመጀመሪያዋ ጎል ስትቆጠር ትልቅ ስህተት ሰርቶ ነበር። ስለዚህ ተከታታይ ስህተቶች እየሰራ ነበር። ግን ብዙ ጊዜ የብሔራዊ ቡድን አሰልጣኞች እንደሚያደርጉት እንደዚህ under fire የሆነ ጫና የበዛበትን የቡድናቸውን አባል በጽናት ደግፎ መቀጠል አንደኛው ነገር ነው። ኢልካይ ጉንዶጋንን አምበልነቱን በተመለከተ ትላንት አንድ ፕሮግራም ስንሰራ ነበር ሬዲዮ ላይ። የቀደሙት የጀርመን አምበሎች ግርማ ሞገስ፣ ተናጋሪነት የሌለው፣ ካውቦይ ወይ macho man ያልሆነ ነው በሚል እንደ ሎተር ማቲያስ አይነቶቹ ሰዎች የተቹትም እሱን በግልጽ ወጥቶ የተከላከለ አይነት አሰልጣኝ፣ በቡድኑ ዙሪያ ያለው መንፈስ፣ በተለይ ደግሞ የዓለም ዋንጫ፣ የአውሮፓ ዋንጫን የመሳሰሉ ትልልቅ ውድድሮች ከታክቲካ experiment ኦች ይልቅ እነሱም አስፈላጊ ቢሆኑ የበለጠ የቡድኑን መንፈስ አንድ አድርጎ አስተባብሮ መቆየት፣ እንዳልኩት ከሙከራዎች ላብራቶሪ ቡድኑን ከማስመሰል ይልቅ የበለጠ የቡድኑን የህብረት መንፈስ ማጽናት ላይ የሚያተኩር፣ ከዚህ በፊት በእግር ኳስ በተለይ በትልልቅ ቡድኖች አሰልጣኝነት 30% ታክቲክ 70% social competence ነው ያልኩትን አሁን ቀይሬዋለሁ። 85% social competence 15% ታክቲክ ነው ያለ፣ በተለይ ትልልቅ ተጫዋቾችን አሰባስቦ ለያዘ ለጀርመን ብሔራዊ ቡድን ከታክቲካዊ ዝርዝር ጉዳዮች ይልቅ ይሄኛው በጎ ስሜትን መፍጠር አስፈላጊ ነው ብሎ ያመነ፣ እንደዚህ እንደ ሜሜት ሾል ያለ ሰው፣ የቀድሞ የባየር ሙኒክና የጀርመን ብሔራዊ ቡድን ተጫዋች፣ የላብራቶሪ አሰልጣኞች ከሚላቸው መካከል አንደኛው የሆነው ሰው አሁን የበለጠ የብሔራዊ ቡድን አሰልጣኞች የሚያደርጓቸውን ነገሮች በጣም pragmatic ሆኖ ሲያደርግ አይተናል። የጀርመን ብሔራዊ ቡድን ይህንን አሰልጣኝ ሲቀጥር በረጅም ጊዜ ስትራቴጂያዊ ሀሳብ አይደለም አሰልጣኙን የቀጠረው፣ በ necessity ምክንያት ወይ በጣም አስገዳጅ የሆነ ችግር ስለገጠመው፣ ብሔራዊ ቡድኑ የለየለት ቀውስ ውስጥ ገብቶ ስለነበር፣ በሃንሲ ፍሊክ ስር የሚቃና፣ የሚስተካከል፣ የሚታረም እና ለአውሮፓ ዋንጫው የሚደርስ አይደለም የሚል የመጨረሻው ነጥብ ላይ ስለደረሰ፣ በሀገሩ በቱርክ፣ በኦስትሪያ ደግሞ በጃፓን 4-1 ሲሸነፍ ስላዩ፣ በኮሎምቢያ ሲረታም ስለተመለከቱ የረጅም ጊዜ የጀርመን ብሔራዊ ቡድን የስትራቴጂያዊ ቅጥር ነው በሚል አይደለም የተቀጠረው። በፈረንጆቹ እንደሚሉት በ sheer necessity፣ የግድ አስፈላጊ በመሆኑ ነው የተቀጠረው። ግን አሰልጣኙ በአመታት ውስጥ የጀርመን እግር ኳስ ማህበር ከቀጠራቸው አሰልጣኞች በብዙ ነገሮች የተለየ አሰልጣኝ ነው። ምናልባት በታሪክ ጀርመን ከቀጠረቻቸው አሰልጣኞች እጅግ የተለየ ነው።
እግር ኳስ ማህበሩ የዓመታት የቅጥር አካሄድ እንደሚያሳየን ሄልሙት ሾን ይሁኑ ዩፕ ዴርቫል፣ ቤርቲ ቮትስ፣ ዮርጊ ሎቭ፣ ሃንዚ ፍሊክ፣ የርገን ክሊንስማን፣ ሩዲ ቮለር አይነቶቹን በዓመታት፣ ፍራንዝ ቤከንባወር አይነቶቹን አሰልጣኞች ብናይ በተለያየ ዘርፍ ልናስቀምጣቸው የምንችላቸው ናቸው። የተወሰኑት የምክትል አሰልጣኝነት የስራ ታሪክ የነበራቸው ናቸው። አንዳንዶቹ ትልቅ የእግር ኳስ ተጫዋችነት ታሪክ የነበራቸው፣ በጀርመን ብሔራዊ ቡድን መለያ ትልልቅ ክብሮች የዓለም ዋንጫና የአውሮፓ ዋንጫን ያሸነፉ ተጫዋቾች ናቸው። ለምሳሌ ሾን፣ ዴርቫል፣ ቮትስ፣ ሎቭ፣ ፍሊክ እነዚህ ሁሉ በተለያዩ አሰልጣኞች ስር በምክትልነት ሲሰሩ ከቆዩ በኋላ ወደ ብሔራዊ ቡድን ዋና አሰልጣኝነት እንዲያድጉ የተደረጉ ናቸው። አንዳንዶቹ ደግሞ ቅድም ያነሳኋቸው ፍራንዝ ቤከንባወር፣ የርገን ክሊንስማን፣ ሩዲ ቮለር አይነቶቹ ደግሞ በጀርመን ብሔራዊ ቡድን ታሪክ ትልልቅ ገድል የፈጸሙ ናቸው። በሁለቱም ምድብ ውስጥ ያለ አሰልጣኝ አይደለም ዩሊያን ናግልስማን። ከዚህ አስቀድሞ በጀርመን ብሔራዊ ቡድን ምክትል አሰልጣኝ ሆኖ አልሰራም። ትልቅ የተጫዋችነት የእግር ኳስ ታሪክ የለውም። ገና በ elite ደረጃም አልተጫወተም። ገና እድሜዎቹ በ10ዎቹ መጨረሻ እያለ በብርቱ የጉልበት ጉዳት ምክንያት ነው ወዲያው ወደ አሰልጣኝነት ፊቱን ያዞረው። ስለዚህ የሚጠቀስ የ professional የእግር ኳስ ተጫዋችነት ታሪክ ያለው አሰልጣኝ አይደለም። እንዲህ አይነት አሰልጣኝ ከዚህ በፊት የጀርመን እግር ኳስ ለመቅጠር ተቃርቦ የነበረው ክሪስቶፍ ዶምን በ2000 መጀመሪያ በሚሊኒየሙ ሰሞን ለመቅጠር ጥረት አድርጎ በኋላ ብዙ ውዝግብ ባስነሳ ምክንያት ራሱን የቻለ ሰፊ ታሪክ ነው፣ ሳይቀጥር ቀርቷል። ሌላ በሁለቱም ምድብ የሌሉ አሰልጣኝን ለመቅጠር ተቃርቦ የነበረው የቀድሞውን የቦሩሲያ ዶርትሙንድ እና የባየር ሙኒክን አሰልጣኝ ኦትማር ሂትስፊልድን ለመቅጠር ጥረት አድርጎ በነበረ ጊዜ ያ ቅጥር ሳይሳካ ቀረ። በጊዜው የዲኤፍቢ ወይም የጀርመን እግር ኳስ ማህበር ፕሬዚደንት የነበሩት ጌርሃርድ ማየር ቮርፌልደር እኚህን አሰልጣኝ ኦትማር ሂትስፊልድን፣ በዘመናቸው የጀርመን ምርጡ አሰልጣኝ የሚባሉትን ለመቅጠር ጫፍ ድረስ የደረሰ ድርድር አድርጎ መጨረሻ ላይ መጀመሪያ ኦትማር ሂትስፊልድ እመጣለሁ አሉ። የተስማሙ መሰሉ። በኋላ ደግሞ ሳይቀበሉት ቀሩ። በዛው በክለብ እግር ኳስ በባየር ሙኒክ መዝለቅን መረጡ። ከዓመታት በኋላ በዋና አሰልጣኝነት፣ በብሔራዊ ቡድን አሰልጣኝነት ሲመጡም ከጀርመን ይልቅ የስዊትዘርላንድ አሰልጣኝ ሆነው ነው የመጡት። ከዚያ በኋላ ነው የክሊንሲ ዮጊ ሃንሲ ዘመን የመጣው። የክሊንስማን፣ የዮጊ ላቭ እና የሃንዚ ፍሊክ ዘመን ማለት ነው። ይሄ የተሳሰረ ታሪክ ነው። ምክንያቱም ክሊንስማን ከሩዲ ቮለር አሰልጣኝነት በኋላ ቡድኑን ሲረከብ ምክትሉ የነበሩት ዮአኪም ሎቭ ናቸው። ዮአኪም ሎቭ ደግሞ ዘለግ ላለ ጊዜ ከ2006 ጀምሮ እስካለፈው የአውሮፓ ዋንጫ ድረስ የጀርመን ብሔራዊ ቡድን አሰልጣኝ ሆነው ረጅም ጊዜ ሀገሪቱ ቻንስለር ወይም መራሂተ መንግስት አንጌላ መርክል በቆዩበት የስልጣን ዘመን ያህል የጀርመን ብሔራዊ ቡድን አሰልጣኝነትን በኃላፊነት ሲመሩ ከቆዩ በኋላ የእሳቸው ምክትል ደግሞ የነበሩት ሃንዚ ፍሊክ ይህንን ኃላፊነት ተረከቡ ማለት ነው። ስለዚህ ከነዚህ ሁሉ ምድብ የተለየ ነው። እንግዲህ ቅድም ያነሷቸው ክሪስቶፍ ዶም እና ኦትማር ሂትስፊልድ ነበሩ ይህንን ታሪክ ሊጋሩ ይችሉ የነበሩት። በዚህ ምክንያት የጀርመን እግር ኳስ ከቀጠራቸው አሰልጣኞች ሁሉ በዚህ ባህሪያቸው በጣም የተለየ አሰልጣኝ አንተ ማለት ይቀለኛል ናግልስማን፣ በጣም ወጣት አሰልጣኝ ስለሆነ ማለት ነው። ግን ደግሞ አሁን የአውሮፓ ዋንጫው ከተጀመረ በኋላም የጀርመን ብሔራዊ ቡድን ከተጠበቀው በላይ ነው ውድድሩን የጀመረው። ብዙ ሰዎች ስጋት ነበራቸው። ቅድም እንዳልኩት በተለይ የካታሩን የዓለም ዋንጫ ያየ፣ እሱ ብቻ ሳይሆን ወደ ኋላም ተመልሰን ከ2018 የሩሲያ የዓለም ዋንጫ ጀምሮ የተደረጉት ሶስቱ ትልልቅ ውድድሮች ላይ የብሔራዊ ቡድኑ የስኬት አልባ ጉዞ ቀጣይ ክፍል ነበር በሃንዚ ፍሊክ ከዓለም ዋንጫውን በኋላ የነበሩት ደካማ ውጤቶች የሚያሳዩን። እና ሰዎች በተለይ ብዙዎቹ ጀርመናውያን ይህንን የአውሮፓ ዋንጫ ሌላ የውርደት የአውሮፓ ዋንጫ እንዳይሆን ፍርሃት ነበራቸው። ልክ ነው፣ የምድብ ጨዋታ ነው። ግን በእነዚያ የምድብ ጨዋታዎችም ቢሆን የጀርመን ብሔራዊ ቡድን የጀርመን ሕዝብ ላይ የፈጠረው በጎ ስሜት ምናልባት እንደዛ ተአምረኛ የ2006 ክረምት ላይሆን ይችላል፣ ሌላ ትልቅ ውድድር በጀርመን በተጀመረ ጊዜ ግን አዎንታዊ ስሜት፣ positive ስሜት እንዲኖር ያደረገ ነው እና ከዛሬው ጨዋታ አስቀድሞም ከባድ ጨዋታ ነው የሚሆነው። የተደራጀ የመከላከል መዋቅር ካለው፣ በቀላሉ ጎሎች ከማይቆጠርበት ቡድን ጋር ነው ጨዋታው የሚደረገው። ምን ያህል ርቀት እንደሚሄድ መገመት አይቻልም። ደግሞ ብዙ ርቀት ለመሄድ ቢያለሙ የሚፈረድባቸው አይመስለኝም። ጥሩ ምልክቶች አሳይቷል። በብዙ የሜዳው ክፍሎች ላይ ይሄ ቡድን ጥንካሬዎች አሉት። የጀርመን ብሔራዊ ቡድንን በጊዜ አሰልጣኝነት ነበር ያው የተረከበው። በኋላ ባለፈው ሚያዝያ ወደ ባየር ሙኒክ ሊመለስ የሚችልበት የእድል በር የተከፈተ መስሎ ነበር። መጨረሻ ላይ ግን የጀርመን ብሔራዊ ቡድን አሰልጣኝ ሆኖ እስከ 2026ቱ የዓለም ዋንጫ ድረስ ለመዝለቅ ተስማምቷል። አንዳንድ የባየርን ሰዎች የባየርንን ፍላጎት በወኪሉ በኩል ግልጽ በማድረግ DFB የጀርመን እግር ኳስ ማህበር አዲስ የተሻሻለ ውል እንዲሰጠው ባየር ሙኒክን ተጠቅሞበታል የሚል አስተያየት የሚሰጡ ሰዎች አሉ። ግን ግሩም የአውሮፓ ዋንጫ አጀማመር፣ በተለይ ሁለቱ ጨዋታዎች ላይ ግሩም አጀማመር ነበር ያደረገው። መጨረሻ ላይ የስዊትዘርላንዱ ጨዋታ ላይ በእርግጥ ማለፉን ካረጋገጠ በኋላ የተደረገም ቢሆን ተፈትኗል። ግን ይሄ ቅጥር ጨከን ያለ ውሳኔን ይጠይቅ የነበረ ነው። እንደ ናግልስመን አይነቱን አሰልጣኝ በክለብ እግር ኳስ የአጭር እድሜ ታሪክ ያለውን፣ ምንም እንኳ ይሄ የጀርመን እግር ኳስ በቅርብ ካፈራቸው አሰልጣኞች ብሩህ የታክቲክ አእምሮ አላቸው ከሚባሉት መካከልም ቢሆን ቅጥሩ የራሱ risk ኦች ነበሩት። ረጅም ጊዜ የቆየ አይደለም፣ ደግሞ ውስብስብ የመልበሻ ክፍልን ማስተዳደር ይችላሉ የሚል ጥያቄ ያስነሳ ቆይታም ለአንድ ዓመት ከ6 ከ7 ወር በባየር ሙኒክ በነበረው ጊዜ ከአንዳንድ የቡድኑ የመልበሻ ክፍሉ ቁልፍ ተጫዋቾች ጋር በነበረው ልዩነት ምክንያት፣ ማኑኤል ኖየርን ጨምሮ በነበረው ልዩነት ምክንያት እና ደግሞ ከበላዩ ከነበሩ ሰዎች ጋርም በነበረው አለመግባባት የተነሳ የጀርመን ብሔራዊ ቡድንን የመልበሻ ክፍል ውስብስብ ፖለቲካ እና ego ለመቆጣጠር ይቸገራል የሚል ግምት ነበር። ስለዚህ risk ኦች ነበሩት። መጨረሻ ላይ ግን ሁለቱ የጀርመን እግር ኳስ ማህበር የስፖርት መሪዎች፣ የስፖርት ዳይሬክተሮች ሩዲ ቮለር እና አንድሪያስ ሬቲግ ዩሊያን ናግልስማንን ለመቅጠር የወሰኑበት ውሳኔ እስካሁን ድረስ በጣም ስኬታማ ውሳኔ እንደሆነ የሚያሳይ ነው። እና ደግሞ በ international እግር ኳስ አዘውትረን የማናያቸው የአሰልጣኝ አይነቶች አሉ። ብዙ በአሰልጣኝነት ታሪካቸው በክለብ እግር ኳስ በላቀ ደረጃ እያሰለጠኑ ያሉ አሰልጣኞች የብሔራዊ ቡድን ኃላፊነትን ሲረከቡ ደጋግመን አናይም። ለምሳሌ የ2018ቱን የዓለም ዋንጫ እንደ ምሳሌ ባነሳ ብዙዎቹ አሰልጣኞች በክለብ እግር ኳስ በላቀ ደረጃ እያሰለጠኑ የነበሩ አይደሉም። ለምሳሌ በእግር ኳስ በታሪክ እንደ ሬኑስ ሚሼልስ አይነት 1974 የሆላንድ አሰልጣኝ ወይም ኤርነስት ሃፕል 1978 ላይ፣ አሪጎ ሳኪ 1994፣ ማርቼሎ ሊፒ 2006 ወደ አሰልጣኝነት ሲመጡ በክለብ እግር ኳስ ውስጥ relevant ነበሩ። ብዙ ትልልቅ ክለቦች የሚፈልጓቸው አሰልጣኞች ነበሩ። ከዛ ውጭ ግን ብዙ አሰልጣኞች የክለብ ልክ እንደ ጓርዲዮላ ለምሳሌ፣ እንደ ክሎፕ፣ አሁን አርቴታ ባለበት ሁኔታ ወደ ብሔራዊ ቡድን አሰልጣኝነት አይሄዱም። የአሰልጣኝነታቸው የመጨረሻ ዓመታት ላይ ወይም በክለብ ትልልቅ ክለቦች ተፈላጊነታቸው ሲያበቃ ነው ወደ እንደዚህ አይነት ኃላፊነት የሚመጡት። ናግልስማን አሁን የጀርመን ብሔራዊ ቡድን አሰልጣኝ ባይሆንና ገበያው ላይ available ቢሆን አሰልጣኝ ይፈልጉ የነበሩት እንደ ማንቸስተር ዩናይትድ፣ እንደ ቼልሲ፣ እንደ ሊቨርፑል አይነት ክለቦች እሱን ለመቅጠር ፍላጎት ማሳደራቸው የማይቀር ነበር። ስለዚህ በገበያው ላይ በጣም እየተፈለገ ያለ፣ በአሰልጣኝነት ሕይወቱ ላይ ጅማሬ ላይ የሚገኝ ነው። የ2018ቱን የዓለም ዋንጫ ያነሳሁበት ምክንያት ለምሳሌ ዘጠኙ አሰልጣኞች ምንም ዋንጫ አሸንፈው የሚያውቁ አልነበሩም። ከ32ቱ አሰልጣኞች 12ቱ እድሜያቸው ከ60 ዓመት በላይ የነበሩ ናቸው። ሌሎች 12 አሰልጣኞች የብሔራዊ ቡድን ኃላፊነታቸው 10ኛ ኃላፊነታቸው ነበር። ስለዚህ ብዙ ቦታ ሲዘዋወሩ የቆዩ ናቸው። 11 የተለያዩ አሰልጣኞች ቢያንስ ሁለት ሁለት ብሔራዊ ቡድኖችን አሰልጥነዋል። ሰባት አሰልጣኞች ቢያንስ ሶስት ሶስት ብሔራዊ ቡድኖችን ከዛ በፊት አሰልጥነዋል። የብሔራዊ ቡድን ኃላፊነት እንደዚህ አይነት ኃላፊነት ነው ተብሎ ይቆጠር የነበረ ነው። ስለዚህ በዚህም አይን በዚህም መልክ ካየነው የናግልስማን የጀርመን ብሔራዊ ቡድን ያለፈው ህዳር ቅጥር በባህሪው ለየት ያለ ነው። ግን ደግሞ ይሄ የአውሮፓ ዋንጫ ለሱም self image በጣም ወሳኝ ነው። ራሱም ባለፈው ቅድም ያነሳኋቸው ሙከራዎች ያደርግ በነበረበት ጊዜ አንድ ይናገር የነበረው ነገር ታክቲካዊ ጽንሰ ሀሳቦቼን ወደ መሬት ወደ ተግባር ለማውረድ የሚሆን በቂ ጊዜ አላገኘሁም ይላል። ልምምድ ሜዳ ላይ ከተጫዋቾቹ ጋር ረጅም ጊዜ ማሳለፍ የሚፈልግ አይነት አሰልጣኝ ነው። የብሔራዊ ቡድን እግር ኳስ ደግሞ ለእንደዚህ አይነት ሰፋ ያለ ታክቲካዊ ውስብስብ ዝግጅት የሚመች አይደለም። ስለዚህ አሰልጣኙ ወደ ክለብ እግር ኳስ የመመለስ ብርቱ ፍላጎት እንዳለው የሚያሳይ ነው። በእርግጥ የጀርመን እግር ኳስ ፌዴሬሽን እሱን መቅጠሩ እስካሁን ድረስ ስኬታማ ነው ስንል የራሱም CV ቢሆን ቅድም ያነሳኋቸው ለምሳሌ ልክ ነው ከባየርን ጋር ቡንደስሊጋ አሸንፏል። ግን ማን ከባየርን ጋር ቡንደስሊጋ አያሸንፍም? ግን በቻምፒየንስ ሊግ ደግሞ የነበረው ሪከርድ ጥሩ አይደለም። ከሩብ ፍጻሜ በላይ መሄድ አልቻለም። ቢያንስ በባየርን አሰልጣኝነት በቪያሪያል ነበር የተሸነፈው። የአውሮፓ ዋንጫ ግን ወደ ክለብ እግር ኳስ መመለስ የሚፈልግ ስለሆነ፣ በአሰልጣኝነት ሕይወቱ መጀመሪያ ስለሆነ፣ አሁንም በ30ዎቹ የእድሜ ክልል ውስጥ የሚገኝ አሰልጣኝ ስለሆነ የአውሮፓ ዋንጫው ላይ ስኬታማ የሚሆን ከሆነ በባየርን አንዳንድ ሰዎች ያነሱበት የነበረውን ጥርጣሬ ጭምር ለማጥፋት ያግዘዋል። አሁንም በጣም በትልቅ ደረጃ ማሰልጠን የሚችል አሰልጣኝ በሚል ለምሳሌ ሪያል ማድሪድ ከአንቼሎቲ በኋላ ሌሎች አማራጮችን የሚፈልግ መሆኑ ስለማይቀር ከነዛ አማራጮች መካከል እንደ አንዱ ሆኖ በድጋሚ መቆጠር፣ እንደገና በትልልቅ ክለቦች አይን ውስጥ የሚፈልግ አሰልጣኝ ለመሆን image ኡን እንደገና ለማስተካከል የሚረዳ ውድድር ተደርጎ ጭምር ነው የሚታየው። እንግዲህ እስከ 2026 ነው ኮንትራት ያለው፣ 2 ዓመት ነው። ያኔም ቢሆን የዓለም ዋንጫው ካለቀ በኋላ ጭምር 40 ዓመት እንኳ አይሆነውም። ስለዚህ ይሄኛው በጀርመን ብሔራዊ ቡድን ውስጥ ያለው ስኬት ለሀገሩ፣ የአውሮፓ ዋንጫውን እያስተናገደች ላለችው ጀርመን መቼስ ዋንጫውን የምታሸንፍ ከሆነ ፍጹም የሚያስገርም፣ በተለይ ከውድድሩ መጀመር አስቀድሞ ያልተገመተ ውጤት ተደርጎ ብዙ ማስወደሱ አይቀርም። እሱን ግን ደግሞ ለራሱ የአሰልጣኝነት ሕይወትም ቢሆን በዚህ አውሮፓ ዋንጫ ስኬታማ የሚሆን ከሆነ የግድ ዋንጫ መውሰድ ላይሆን ይችላል። ቡድኑ አሁን ባለበት መንገድ የዛሬውን ጨዋታ አሸንፎ ቀጥሎ በስፔን እንኳ ቢሸነፍ እንደ ውድቀት የሚታይበት አይመስለኝም። የስፔን አጀማመር ላየ ሰው፣ ቡድኑ እንዴት ጥሩ እንደሆነ ላየ ሰው፣ ደግሞ ጀርመን ወደዚህ ውድድር ስትመጣ የነበረውን አሉታዊ ስሜት ለሚያስታውስ ሰው ግን በአጠቃላይ በብዙ መንገድ የጀርመን እግር ኳስ ማህበር በቅርብ ጊዜ ባለፉት 30 40 ዓመታት ቢያንስ ከፈጸማቸው የአሰልጣኝ ቅጥሮች መካከል እጅግ በጣም የተለየ ባህሪ ያለው የአሰልጣኝ profile ነው። ቅጥሩም ራሱ እጅግ ያልተለመደ ነበር ለጀርመን ብሔራዊ ቡድን። አሁን ላይ ሆነን ስናየው ግን አንዳንድ ቁማር ይመስሉት የነበሩት የውሳኔው ክፍሎች ሰርተዋል። ለሩዲ ቮለር፣ ለሌሎቹ የጀርመን እግር ኳስ ማህበር መሪዎች።